እንግዲህ ቀደም ሲል ዶክተር ሳይንቲስት አበራ ሞላ የግዕዝን አጠቃላይ ሁኔታ በሚመለከት መነሻውን እስካሁን እስካለበት ጊዜ ድረስ ላለፉት 40 ዓመታት ያደረጉትን ሁሉ ገልጸውልናል። ነገር ግን አሁን አንድ አዲስ ክስተት ተከስቷል። ማለትም እዚህ በኢትዮጵያ ዋና ከተማ በዚህ በአዲስ አበባ የሚገኘው የዚህ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ባዘጋጀው የሂሳብ የተማሪዎች መጽሐፍ አራተኛ ክፍል ላይ አንድ እንትን አስፍሯል። ይሄም ምንድን ነው? የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው ይላል እና እዚህ ስክሪኑ ላይ ማየት እንችላለን።
እሺ።
እና
ታዩታላችሁ? ይታያል?
አዎ፣ ይታያል። እዚህ የግዕዝ ፊደል ቁጥሮች፣ አዎ፣ የአራተኛ ክፍል መጽሐፍ ላይ ያለው እሱ ነው። እና ይሄንን በተመለከተ ዶክተር ሳይንቲስት አበራ ሞላ ትንሽ ወደ ላይ፣ ትክክል ነው ይላሉ ይሄ ነገር? ወደ ላይ፣ ወደ ላይ፣ አዎ፣ ከፍ ያድርጉት። እዚህ ላይ የሚታየው የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው ይላል። ወደ ላይ ትንሽ ከፍ ሲል የሂሳብ የሚለው ነው፣ ወደ ላይ፣ ወደ ታች ሲያደርጉት፣ አዎ። እዚህ ጋር ደግሞ ወደ ላይ የሚለው የሂሳብ መጽሐፍ ነው። የተማሪ መጽሐፍ አራተኛ ክፍል ይላል። እና ይህ እንዴት ነው? በዚህ ጉዳይ ላይ ያለዎት አስተያየት ምንድን ነው? እውነት የግዕዝ ምልክት ቁጥሮች ቀጥታ ከግሪክ ነው የመጡ እንዴ ዶክተር አበራ ሞላ?
አይደለም።
እንዴት?
ግሪኮች ፊደላቸውን የወሰዱት ከኛ ከወሰዱት ላይ ነው። ወይንም በተዘዋዋሪ መንገድ የኛ ፊደል ነው የግሪክ የሆነው። የግሪክ ብቻ አይደለም፣ የኛ ፊደል የሌሎችም ፊደሎች ምንጭ ነው ብሎ የጻፉ ደንበኛ መረጃ አለን። ስለዚህ ሌላም ከዚህ በፊት Ethiopic Calendar የሚለው ውስጥ ጽፌያለሁ። አንድ ታዋቂ ሰውዬ የጻፈው ከዴሞቲክ ከሚባለው ፊደል የተወሰደ ነው አሃዙ የሚል። ስለዚህ የግብፅና የኢትዮጵያ እና እንደዚሁ እነዚህ አካባቢ ያሉ ሰዎች ስልጣኔያችን የተቀራረበ ስለነበረ ከኛ የተወሰደ ነው፣ በእጅ አዙር እዛ የሄደ ነው እንጂ እኛ የማንንም ፊደል አልወሰድንም። ለምሳሌ አንድ ሌላ መረጃ
ማለት የኢትዮጵያ ነው፣ የግብፅም ቢሆን የኢትዮጵያ ነው ነው።
ነው፣ ፊደሉ የኢትዮጵያ ነው። የኢትዮጵያ ፊደል የ5000 ዘመን ታሪክ ያለውን ፊደል እና ሌሎቹ እንዴት አድርገው እንደወሰዱት የሚያሳይ ሰንጠረዥ አለ። የኢትዮጵያ ፊደል ነው።
ትክክል፣ ይቀጥሉ።
ሌላውን share ላድርገው እንትኑን።
የኢትዮጵያ ፊደል ነው ብለው ይቀጥሉልኝ።
ይሄ የኢትዮጵያን ፊደል ነው ሌሎቹ የወሰዱት።
ማስረጃችን ምንድን ነው? ሌሎቹ ለወሰዱት ነገር?
ማስረጃችን ለምሳሌ ይኸውላችሁ ይህንን ይታያችኋል ያቀረብኩት ስክሪኑ ላይ።
በጣም ይታየናል ዶክተር አበራ።
ይሄ ከግዕዝ የተቀዳ የዕብራይስጥ ፊደል ነው። እነዚህ የግዕዝ ፊደል ከ5340 እስከ 4250 BC የነበረው የኢትዮፒክ ፊደሎች ናቸው እነዚህ። እነዚህም ፊደሎች በ1831 እስከ 1500 BC ድረስ ዕብራይስጦች የወሰዱት ነው ሂብሩ። እነዚህ ፊደሎች ከግዕዝ ፊደል ጋር የተቀራረቡ ናቸው። እንደምታዩት ይኸው ይሄ አለ፣ ገ አለ፣ እዚህም የዕብራይስጥ ገ አለ፣ ሀ አለ፣ እዚህ ሀ አለ። እና በዚህ አይነት ሁሉ ይሄ ለምሳሌ የግዕዙ ሀ የዕብራይስጥም ይሄ ነው መልኩ። እና መልካቸውም የተቀራረበ ነው። በዚያ ላይ አቀማመጣቸውም አያያዛቸውም ከኛ ጋር የተቀራረበ ነው። ይሄ እንግዲህ 5000 ከክርስቶስ ልደት በፊት የነበረውን የኢትዮጵያ ፊደል መልክ ነው የሚያሳየው። ይሄ ከ1831 ከኢየሱስ ክርስቶስ በፊት የጀመረውን የዕብራይስጥ ፊደል ነው የሚያሳየው። ስለዚህ እነሱም ከኛ ነው የወሰዱት። ሁለተኛ ወደዚህ ብንመጣ
ዕብራይስጡም ከግዕዝ የተወሰደ ነው እያሉኝ ያሉት።
ነው። እና የዕብራይስጡ ጊዜው የቀደመ ነው። ይሄኛው screen ኑ
ይታያል።
ከለለኝ፣ እዚህ ጋር አይታየኝም። እንትን orientation ቀይረው።
እሺ።
Orientation ኑ view። ቆይ መጀመሪያ unshare ላድርገውና
Okay።
አሁንም ሸፈነው።
መልካም።
እሺ፣ እንግዲህ ይሄኛው ቢሸፍነውም ይሄንን ማሳየት የፈለግኩት እንዴት አድርጌ ይህን እንደምገልጸው አስቸገረኝ። ቆይ እስኪ አሁንም view ን ለመቀየር ልሞክር። ይሄኛው የሚያሳየው የ Ethiopic alphabet በ4250 ቅድም ያልኩትን ይሄኛው ግሪኮች የወሰዱት ነው የኢትዮጵያ ፊደል። ይሄኛው ሙሉ ይታያችኋል። ይሄ እናንተ ስዕል
ይታየናል፣ በጣም ይታየናል።
እሺ፣ እንግዲያውስ እኔ ሙሉ በሙሉ
Because the Greek alphabet ይላል እዚህ ይታየናል።
ሌላው ይታያችኋል ጊዜው ምናምኑ?
Yeah፣ ይታየናል።
Okay፣ ስለማላየው ይሄ ዋናው ጊዜው መቼ እንደሆነ አይታየኝም ለእኔ፣ ግን ከ1100 ይሄ የግሪክ ፊደል ነው።
እስከ
ስለዚህ የግዕዝን ፊደል ግሪክ ፊደል የወሰደው በዚህ ጊዜ ውስጥ ነው። ከ1100 እስከ 900 BC ከክርስቶስ በፊት። ይሄ ዘመን ንግስት ሳባ ኢየሩሳሌም የሄደችበት ጊዜ ነው። ወደ 1000 ከክርስቶስ በፊት ያኔ ነው ግሪኮች የወሰዱት። የግሪክን ፊደል ከግዕዝ ጋር መቀራረቡ ነው የሚያሳየው። እነዚህ እኔ ባይታየኝም ይኸው ለምሳሌ ሀ አለ፣ አለ ታች።
ይታያል። ሀ ይላል።
Okay፣ ይሄ ሀ ራሱ ይኸውና እዚህ Y ነው የሆነው። እንደዚያ ያሳያል። እነዚህ
ያ ቀ ፖ ሰ እያለ ይሄዳል። ዘ ሰ እያለ ወደ ላይ ይቀጥላል።
ልክ ነው። እና ምንድን ነው የሆነው? ፊደሉን ከፈጠሩት በኋላ ነው ቁጥሩ የመጣው። የፊደሎቹን ተራ ቁጥር በመውሰድ ላይ ያለው አንደኛው ፊደል አንድ፣ ሁለተኛው ፊደል ሁለት እየተባለ ነው የሚቀጥለው።
ስለዚህ መጀመሪያ የግዕዝ ፊደል ነበር። ከግዕዝ ፊደል በቀጥታ ወደ ቁጥሮች ወሰዱ ነው።
እና የጥንት ፊደሎች ከተሰሩ በኋላ ቁጥር ይሰራል። እና ያንም አያያዙ በሙሉ ከኛ ነው የተወሰደው። እኛ ለምሳሌ ዜሮ አልነበረንም፣ ሌሎችም ዜሮ የላቸውም። ዜሮ በኋላ ነው የዛሬ 1000 ዓመት ግድም። ዝም ብለን መቀበል የለብንም። አንዳንዱ የሚወራው ወሬና ያለው መረጃ ያ አይደለም። በነገራችን ላይ ይህንን መረጃ እኔ ያመጣሁት ከመጽሐፉ ላሳያችሁ መሰለኝ።
እሺ፣ እግዚአብሔር ይስጥልን።
ይሄ መጽሐፍ ታያችኋል ስሙ?
አዎ፣ የሃይማኖት ካባ፣ በሃይማኖት ካባ የሚሰራ ደባ ይላል የምናየው።
ይሄን የጻፉት ዶክተር ለይኩን ብርሃኑ ነፍሳቸውን ይማርና አሁን አርፈዋል። በግዕዝ Edit እና፣ ይቅርታ፣ በሞዴስ እና በኢትዮ ወርድ ብዙ መጽሐፍ ጽፈዋል። ይሄ አንዱ እኛ በሰራነው ሶፍትዌር የተሰራ የተጻፈ መጽሐፍ ነው።
እስቲ እንደገና በደንብ ያሳዩን። በደንብ፣ አዎ፣ ትክክል፣ አይተነዋል።
የተጻፈው በ1420 መቶ ይላል።
እሺ፣ ትክክል።
እና ሌሎችም መጽሐፎች ውስጥ ጠቃቅሰዋል። ግን ይሄንን በሰፊው ከሌላ ቦታ አገኘሁ ብለው ያቀረቡት ነው። እና ይሄኛው ይቅርታ እየፈለኩት ነው። ይኸው ነው። ይሄ ከዚህ ገጽ ነው ያመጣሁላችሁ። ይሄ ይታያችኋል።
ይታየናል። አዎ።
ይሄ የዕብራይስጡ ነው።
የዕብራይስጡ ማስረጃ ቅድም ያየነው ማለት ነው።
ይሄኛው የግሪኩ ነው።
ግሪኩ ነው። ከ1100 እስከ 900 የሚለው ነው እሱ።
ሶስተኛው ገጽ የላቲኑ ነው። ላቲን የወሰደው በ570 ዓመተ ምህረት ከግዕዝ ልደት በፊት ነው። ገና ጥቂት ነው እና ሶስተኛው ነው ይሄ። ላቲን ፊደሉን የወሰደው ከግሪክ ነው።
በ Phoenicians በኩል።
Okay፣ ማለት
የሁሉም ምንጭ የኛ ፊደል ነው።
ግሪክ ከግዕዝ ወሰደ፣ እንደገና ከግሪክ ደግሞ ላቲን ወሰደ።
ስለዚህ የኛ የሁሉም ምንጭ ነን። ይሄ እንግዲህ እንዳልኳችሁ በ507 BC ነው ላቲን የወሰደው። እቺ ቅድም እዛኛው ላይ ያላሳየኋችሁ።
አዎ፣ ማለት ለዚህ ሁሉ ኢትዮጵያ ምንጭ ነች ነው።
ነው። ስለዚህ እኛ በሌሎች ከዚህ በፊት እንደነገርኳችሁ በዛ በሌላውም በኩል ግሪኮች እንዴት እንደወሰዱት የሚያሳየውን ሌላ ሌላ መረጃ አለ። ለምሳሌ የግዕዙ የላቲኑ ABCD የግዕዙን 1 2 3 4 ነው ይመስለው ቁጥሩን። ከዚህም ሌላ ብዙ መረጃዎች አሉ። ለምሳሌ እኛ ኢትዮጵያ ውስጥ ምንም እንኳን ዜሮ ባይኖርና ሂሳብ መስራት ቢያስቸግር ራሱ ሂሳብ የምንሰራበት ዘዴ አለ። Abyssinian mathematics እንደዚህ ይሉታል። ዜሮ ሳያስፈልግ እየተገደፈ እጥፍ ምናምን እያደረጉ ሂሳብ ይሰራሉ። ስለዚህ እኛ የማንም ፊደል አልወሰድንም።
ስለዚህ ታዲያ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የት አግኝቶ ነው ከታሪክን የሚያፋልሰው?
አሉ አንዳንድ በተለይ ፈረንጆች በተቻላቸው መጠን አፍሪካን ማንቋሸሽ፣ እኛን ነገር ወደኋላ መያዝ ስለሚፈልጉ ጸሐፊ እየተባለ የማንም ዱርዬ የሌለውን ነገር እየጻፈ ሌሎቹ ደግሞ እነሱን እየተከተሉ ብዙ ችግር ፈጥረዋል። እዚህ ላይ የኛ ብዙ የሚጠብቀን አለ፣ ብዙም ያልታወቀ ነገር አለ፣ ብዙም የተቀበረ አለ ገና ያላወጣ ነው።
እና እዚህ ጋር ለአዲስ አበባ ከተማ አስተዳደር ትምህርት ቢሮ የሚያስተላልፉት መልእክት ምን ይሆናል?
እንደዚህ አይነት ያልተረጋገጠ አለማቅረብ ጥሩ ነው። እንዲያውም እዛ ጽሁፍ ውስጥ እኔ ያየሁት ብዙ ስህተት አለ። ስለ 700 ዓመተ ዓለም ማለት ኢየሱስ ከተወለደ በኋላ 700 ዓመት ማለት ነው። ይሄ ከክርስቶስ ልደት በፊት ወደ 5000 ግድም ነው እና ይህን ከዓመተ ዓለም ጋር የሚያገናኙት ምንም ነገር የለም። እነ ግሪክ እነ ምናምን የዛ ነገር የላቸውም። የኛ ታሪክ ነው ያን ያለው እና ዓመተ ዓለም ምን ማለት እንኳን የማያውቁ ሰዎች ይህን መጽሐፍ አዘጋጁ ሲባል ስህተት ስለሆነ ይሄ ነገር እንደገና መጻፍ ያለበት ነው። ችሎታ ያለው ሰው ቢጽፍ ጥሩ ነው። ራሳቸው ጸሐፊዎቹ መማር አለባቸው። የማያውቁት ብዙ ነገር አለ።
መልካም። ያ ማለት እንግዲህ የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ሳይሆኑ ግሪክ ከግዕዝ ፊደሎች የወሰደው ነው
ነው።
አመሰግናለሁ በጣም። ሌላ የሚሉት ካለ እድሉን ሰጥዎታለሁ። ወደሚቀጥለው
ሌላ
ከዚህ ጋር የተያያዘ ነገር ካለም።
እስቲ ከዚህ ጋር የተያያዘ የማቀርብላችሁ
ማስረጃ ቢሆነን ተደግፎ የሚሄድ ከሆነም ማየት እንፈልጋለን። ማዳመጥም አለብን፣ መማርም አለብን። አዎ ይታየናል፣ ይታየናል።
Okay፣ ይሄ የሚያወራው የኢትዮጵያ ነገስታት list ነው። ይሄ ኦሪ የሚባለው 60 ዓመት የገዛ እንደዚህ እያለ የገዢዎቹን list ያሳያል። የኢትዮጵያ ንጉሶች እና እያንዳንዱ ስንት ዓመት እንደገዛ እና ይሄ ሁሉ ታሪክ ተመዝግቦ ነው ያለው። ይሄ ለምሳሌ ከቀዳማዊ ምኒልክ በኋላ ነው። ከቀዳማዊ ምኒልክ በፊት የነበሩ ይሄ
ከነገደ ዮቅጣን፣ okay፣ ወደ እሺ የሳባ ነገስታት፣ okay።
ከዛ በፊት የነበሩ እንደገና ይናገራል።
ነገደ ካም ወይም ነገደ ኮሳ፣ okay።
እና ይቀጥላል እንደዚሁ።
ነገደ ኦሪ ይመጣል።
ስለዚህ ይሄ ሁሉ በጽሁፍ የቀረበው እድሜያቸው የተነገረ ነው። በእንግሊዝኛም ያለውን እስቲ ቆዩ ላሳያችሁ፣ ሌላውን link መክፈት ከቻልኩ።
ከዛ በጣም ጥሩ ነው። አንድ እያሳዩን ነገር ነበረ፣ እስቲ ይመልሱት እንደገና። በጣም ታሪካዊ የሆነ ነገር እያየን ነው። እንግዲህ አለማወቅ ያጠፋል። በጣም በጣም የሚገርም ነገር ነው።
Share።
አዎ፣ እንግዲህ እዚህ ጋር የምናየው ነገር ወደ የሚያሳየን እዚህ ጋር የጎንደር መንግስት የሚባለው ከተጨረሰበት ወደ ታች No, ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ ከመጀመሪያው። አዎ፣ አሁን እንግዲህ እዚህም ይታያል የኢትዮጵያ ነገስታት ዝርዝር ነው ያለው። Okay፣ ይሄ እንግዲህ ዊኪፒዲያ ላይ የሚገኝ ነው።
ነው።
Okay፣ እሺ።
ዊኪፒዲያ የሚለው ላይ Amharic Wikipedia.org።
ትንሽ ወደ ላይ፣ ወደ ላይ እስኪ።
የኢትዮጵያ ነገስታት። እኔ ከዚህ በላይ
ነው፣ ወደ ታች ሄዱ። አይ፣ ዝቅ እያለ እያነበብ ነው እንድንሄድ ነው። አዎ፣ አሁን ታሪክ ይላል እና መጀመሪያ እዚህ ላይ ቆይ፣ እዚህ ላይ አሁን መጀመሪያ የሚገርም ነገር ነው። ከክርስቶስ ልደት በፊት የነበረ ነው።
አዎ። እነ ቀዳማዊ ምኒልክም ይሄም ከክርስቶስ በፊት የነበረ ነው። ይሄ ቀዳማዊ ምኒልክ
እኮ ይሄ ማለት ከነገደ ካም በኢትዮጵያ ንጉሰ ነገስታት 22 መሆናቸውን ዘመኑም 560 መሆኑን እየገለጸ ነው የሚወርደው።
አዎ፣ ያ 22 የሚለው የነገሰበት ነው። እያንዳንዱ ሰው ኦሪ 60 ዓመት ነግሷል። ፓርኪያ 66፣ ጋንካም 83 እና እነዚህ ወደ ከክርስቶስ ልደት በፊት 400,000፣ 4000 ግድም ነው እና የቆየ ታሪክ ነው ይሄ። ይህን ሁሉ ታሪክ በቃላቸው አልያዙትም፣ በጽሁፍ ነው። ስለዚህ የኛ ጽሁፍ የግዕዝ ጽሁፍ የቆየ አንዳንዱ መረጃው ይሄ ነው። ሌላው ቀርቶ እኛ የኢትዮጵያ ስልጣኔ 3000 የምንለው ከንግስት ሳባ እና የሰለሞን ጊዜ ነው። ያ 3000 ነው ከክርስቶስ ልደት በፊት 1000 ዓመት። ይሄኛው ከዚያ ወደኋላ ይሄዳል። ከክርስቶስ ልደት በፊት ወደ 4000 እንደዚህ ውስጥ ነው። ስለዚህ የኢትዮጵያ ታሪክ እንዲህ አይነቱ ታሪክ ወደ 6000 ዓመት ነው የሚወስደው እና እኛ ታሪካችንን በፊደላችን በምናምናችን የምናውቀው ነገር ነው። ይህንንም ይሄ ዓመት 60 ዓመት፣ ይሄ ኦሪ 60 ዓመት እንደገዛ በጽሁፍ እና በአሃዝ ያቀረብነው ነው እንጂ ዝም ብለን በቃላችን የያዝነው አይደለም። ስለዚህ ያኔ እነዚህ ሰዎች ጨለማ ውስጥ ያሉ አውሮፓ፣ ስለዚህ የማያውቀው ነገር እንዴት ነው ከእነሱ ቁጥር የምንወስደው? እና የማይመስል ታሪክ ማምጣት ትክክል አይደለም። ለእኛም ለራሳችንም ነውር ነው ይሄ።
ስለዚህ ይሄ ማለት እንግዲህ በኢትዮጵያ ዋና ከተማ አዲስ አበባ ከተማ አስተዳደር ትምህርት ቢሮ የሐሰት ትርክት ነው ያደረገውና ይህንን ሊያስተካክለው ይገባል። የታሪክ ማጣቀሻዎች አሉ። ያንን አይቶ በሚገባ ይህንን የሂሳብ ለተማሪዎች መጽሐፍ የተዘጋጀውን የአራተኛ ክፍል ሊያርመው፣ ሊያስተካክለውና ራሱን ከእውነተኛው ታሪክ ጋር አብሮ ሊያስኬደው ይገባል ነው መልእክቱ።
ልክ ነው። በዚያም ላይ እንዳልኳችሁ ከዚህ ካለው ከኢትዮጵያ ታሪክ ጋር ማያያዝ እንችላለን። ኢትዮጵያን የገዙ እነማን እንደነበሩ በደንብ እናውቃለን። ኢትዮጵያን የገዙ ለምሳሌ ከነ ቴዎድሮስ ጋር በፊትም የነበሩ በኋላም ያሉ አሉ። እነ ዮዲትም አሉ እስራኤላውያን። እና ታሪካችን የተያዘ በደንብ ያለ ስለሆነ ነገር ማጣራትና ትክክለኛውን ማቅረብ እንጂ ዝም ብሎ ከኪስ እያወጡ ማውራት እኔ ተገቢ አይመስለኝም።
ያ ማለት አገሮች አገር ሳይሆኑ ታሪክም ሳይኖራቸው ቀድማ የነበረች ኢትዮጵያና ታሪኳ ይሄን ይመስላል ነው።
አዎ።
አመሰግናለሁ። በጣም በጣም እግዚአብሔር ይስጥልኝ።
አሁንስ?
ይታያል።
እሺ፣ አሁን ይኸውላችሁ ይሄ ያው የቅድሙ አይነት ታሪክ በእንግሊዝኛ የቀረበ ነው። List of Legendary Monarchs of Ethiopia። ይህም ዊኪፒዲያ ላይ ያለ ነው። እና እነዚህ ሰዎች ከየት መረጃ እንዳቀረቡ እነማን እንደተወሰደ በደንብ ተነግሮ የነገስታቱ list ይቀጥላል። እና ይሄው ለምሳሌ ይሄ ከኦሪ ይጀምራል። ኦሪ ከ4530 ዓመት እስከ 4770 BC, before Christ፣ ለ60 ዓመት የገዛ ነው። እና ይሄ ማለት የዛሬ 6000 ዓመት ነው። ከክርስቶስ ልደት በፊት 4530 ወደ ታች ነው የሚቆጠረው። ከክርስቶስ በፊት እስከ 4470 የገዛ ነው።
ይህን በዓመተ ዓለም ብንቀይረው ወደ 1000 ዓመተ ዓለም ማለት ነው። አዳም ከተፈጠረ 1000 በኋላ ነው እና ይሄኛው ከክርስቶስ ልደት በፊት 4500 ውስጥ ነው። ስለዚህ የኛ ታሪክ ያን ያህል ነው የሚሄደው። 4500 እና 2000 ወደ 6500 ነው የሚሄደው። በእርግጥ አሁን ያለነው ከአዳም ጀምሮ 7000 ውስጥ ነው። ይህ ማለት የስምንተኛው ሺህ ውስጥ ነው ያለነው። ስለዚህ ታሪካችን የቀረበ አለ፣ አንዳንድም በደንብ ያልቀረበ ማረጋገጫ የሚፈለግበት አለ። ያንን የእኛ ፋንታ ነው ያንን ማድረግ። ገና ብዙ ያልቆፈርነው፣ ያላወቅነው፣ የተዘረፈ ብዙ ነገር ስላለ ማጣራት አለብን። እዛ ድረስ ያለውን ትክክለኛ ታሪክ በመረጃ የቀረበውን ማስተማር እንጂ እንዲሁ ምንም እውቀት የሌለው ሰው ሌላ ታሪክ እያመጣ ማስፈር ትክክል አይደለም። እና ይሄኛው በእንግሊዝኛ ተጽፎ የሰዎች ስም በአማርኛ ሁሉ ጨምረውታል። እና አሁን ለምሳሌ ከሌሎች ጀመሩ። ከነዚህ በኋላ ከ Christ በኋላ ጀመሩ፣ ከክርስቶስ በኋላ የሚለው እና እየቀጠሉ ነው የሄዱት። እና ይሄ ንጉስ እንበል አዘጋን ማልቤጋድ የሚባለው፣ አዘጋን
ማልበጋድ
የሚባለው ከ200 እስከ 207 ዓመተ ምህረት የገዛ ነው። የዚህ የታሪኩ ዘመን
ለ7 ዓመት።
5700 መሆኑ ነው። አገዛዝ ከጀመሩ ጊዜ ጀምሮ የእነዚህ ሰዎች እና ይቀጥላል ወደ እንዲሁ እያለ እያንዳንዱ ዓመት ማን እንደገዛ፣ እያንዳንዱ ዘመን የገዛውን እየቆጠሩ ቀጥለዋል። እና እንበል ለምሳሌ ይሄ አንባሴ ዋደም የሚባለው ነው። ከ890 ዓመተ ምህረት እስከ 910 20 ዓመት የገዛ ነው። ይሄ ታሪካችን 6000 ዘመን ቆጥሯል አሁን። እና በዚህ አይነት የቀረበ ስንት መረጃ እያለ ዝም ብሎ ማውራት ትክክል አይደለም። እና የሚያውቁትም ሰዎች የሚያውቁትን ቢያወሩ ጥሩ ነው። ይሄ ለምሳሌ ከዚህ ጋር የተያያዘ ስለ አዳምና ሔዋን የዘር ግንድ የሚናገሩት ነው። አዳም ሴትን ወለደ፣ ሴት ኤኖስን ወለደ። ይሄ ኤኖስ የሚባለው ነው የግዕዝን ፊደል የፈጠረው፣ የአዳም የልጅ ልጅ። እና እሱ ከነዓን ወለደ፣ ይህን ወለደ እያለ ይቀጥላል። ጃሬድ እና ኤኖክ ይሄ ነው መጽሐፈ ሄኖክን የጻፈው፣ ሰባተኛው ትውልድ ነው የአዳም። እና እሱ የኖህ ቅድመ አያት ነው። እንደዚህ ነው። ኖህ 10ኛ ነው። እና መጽሐፈ ሄኖክ ያወራል ስለ ኢትዮጵያ calendar። እንዲያውም የአዳምና የሔዋን መግባቢያ የሚነጋገሩት በግዕዝ ነው ነው የሚባለው። ይሄ እንግዲህ ከሃይማኖት ጉዳይ ስለሆነ ሌላው ጋር እየለየን ማውራት ስላለብን ያንን የግዴታ ማስተያየት አለብን። አንዳንድ ነገር አለ፣ ግን መጽሐፉ አለ። መጽሐፈ ሄኖክ በግዕዝ መገኘቱ አለ። ዛሬም ቢሆን ዓለም ላይ ጠፍቶ በግዕዝ ፊደል ብቻ ነው የተገኘው። እና አሁን ተመልሰን ስናየው መጽሐፈ ሄኖክ ዓመት በ364 ቀን ያልቃል ይላል፣ አለ መጽሐፍ ቅዱስ ውስጥ፣ ኦሪት ዘፍጥረት ውስጥ። እና ያ የኛ ሰዎች በ364 መሆኑን ሲያውቁ ሌሎቹ አያውቁም። ሌላው ቀርቶ ጣሊያኖች ከኛ መጥተው የኛን ሲያዩ ነው የእነሱን ከ700 ዓመት በፊት የጀመሩትን ባለሰላ calendar ቀይረው ወደ 365 ያመጡት። እና ዞር ብለው ደግሞ ያንን የኛን calendar Julian ብለው፣ በኋላም Gregorian ብለው፣ አሁን አንዳንዶቹ የኢትዮጵያ calendar Julian ይሉታል። የኢትዮጵያ calendar Julian አይደለም፣ የኢትዮጵያ calendar ነው Julian የሆነው። እንደገና አሁን ሚሌኒየማችንን ስናከብር ያ ሚሌኒየም የኢትዮጵያ ብቻ ነው። ግብፅም ራሳቸው calendar ኡን ትተውት ዓመተ ሰማዕታት የሚል ሌላ calendar ጀምሮ ከኛ በታች በ284 ነው እንደዚህ ዓመት ያነሰ ነው። Gregorian የሚባለውም Pope Gregory ጥቂት ደቂቃዎች ያሻሽላሉ ብሎ አዲስ calendar የፈጠሩት ነው። ግን ኢትዮጵያኖች calendar ኣችንን አንለቅ ብለው ይኸው ይህን ያህል ዓመት ይዘውታል። ሌሎቹም የኛን calendar ነው ወስደው ዛሬ የዓለም calendar የሆነው እንጂ እኛ የማንንም አልወሰድንም። ፊደሉም እንደዚሁ ነው።
ስለዚህ መነሻውና ምንጩ ኢትዮጵያ ነች ነው። መልካም።
በጣም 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 እግዚአብሔር ይስጥልን፣ እናመሰግናለን ዶክተር ሳይንቲስት።
እንዳልኳችሁ ብዙ ብዙ ማቅረብ የምችለው አለኝ፣ ግን ከጊዜም ብዛት ባይሆን ለወደፊቱም እስኪ እናቀርባለን እና ሌላ አንተ የምትጠይቀኝ ተጨማሪ ጥያቄ ካለ።
አመሰግናለሁ ዶክተር ሳይንቲስት አበራ ሞላ። አስረግጠው እንደተናገሩት በማስረጃ በተደገፈ እውነታ የአዲስ አበባ አስተዳደር የትምህርት ቢሮ ለአራተኛ ክፍል የሂሳብ መጽሐፍ ባዘጋጀው እትም ላይ የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው የሚለው የተሳሳተ ትርክትና እውነትነት የሌለው መሆኑን ተረድቶ ለወደፊቱ የአዲስ አበባ አስተዳደር የትምህርት ቢሮ የካሪኩለም ዝግጅት ከፍተኛ ጥንቃቄና ምርምር የሚጠይቅ የጠበብቶች ታላቅ ጉዳይ ነውና እንዲህ አይነት የሀገር ታሪክ አዛቢና አጥፊ አውዳሚ ጉዳይ እውቀት ያጠረው የጨነገፈ ሀሳብ ነውና በአፋጣኝ ሊስተካከል ይገባዋል የሚል ነው መልእክቱ። ስለዚህ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። እናመሰግናለን ዶክተር ሳይንቲስት አበራ ሞላ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እንደዚህ በጥበብና በእውቀት የከበራችሁ ኢትዮጵያውያን ያኑርልን። አመሰግናለሁ።
አሁን ገና መጣ ባይኔ እንዳትሄድ ብለ ወይኔ ግራ ጎኔን ወግ ማረጌ አልሰጥህም አብሮ አደጌ ዘሎ እየገባ ሰው በሰው ጉዳይ ለካሟች ሞልቷል ጠፍቶ እንጂ ገዳይ ስተፋ አልኖርም የጥቃት ሐሞት ገሎ መከበር ሳይቸግረኝ ክንዴን ሳልንተራስ ሳይጫነኝ አፈር ዝም ብዬ።